ኢትዮጵያ የራሷ የሆነ ሳተላይት አምጥቃለች። በጣም አስደሳች ነገር።
ናይል ሳት ብቻ ነበር በፊት። በፊት ያው ናይል ሳት ላይ ነው ብዙ ስርጭቶችን የምናገኘው የምናየው።
አሁን ግን ኢትዮሳት በጣም አሪፍ አሪፍ ፕሮግራሞች ቴሌቪዥን ያሉት እንዳሉ ቴሌቪዥን ጣቢያዎች የተሰበስበው ኢትዮሳት፣ ናይል ሳት በቃ የሆነ ሰዓት ላይ እየቀረ ሊመጣ ሁሉ ይችላል።
ኢትዮ ሳት ወደ ኢትዮ ሳት ሄደዋል።
የራሳችን ካለን ምናይል ላይ አንጠለጠለን ነው። ስለዚህ ከአሁን በፊት ቃለ ምልልስ ሁሉ አድርጌ ነበረ፣ በተለይ ከኢትዮሳት ስራ አስኪያጅ ጋር እና አላማቸው በጣም በቅናሽ ዋጋ የራሳችን የሆነ ሳተላይት አምጥቀን ወይም ደግሞ የራሳችን የሆነ ሳተላይት ኖሮን ፕሮግራም የቴሌቪዥን ጣቢያዎች በራስ ለምሳሌ በኢትዮጵያ ገንዘብ የሚከፈልበት፣ የሆነ አካል እንደ ቧንቧ ከፍቶ የማይዘጋበት የራሳችን የሆነ ነገር እንዲኖረን።
ሲቋረጥ ለማስጀመር በጣም ብዙ process አለ አይደለ? በጣም የምታገኛቸው የምታናግራቸው ሰዎች ያው ከኛም ይርቃሉና ብዙ ጣጣ ነው ያለው። ኢትዮ ሳት ከሆነ ግን ነገሮች ሁሉ በጣም ነው የሚቀሉት። አሁን ሁሉም የቴሌቪዥን ጣቢያዎች በሚያስብል ሁኔታ ወደዛ ናቸው አይደለ?
አዎ ወደ ኢትዮሳት ነው። አሁን ግን ኢቢኤስ በ HD አለ፣ ናይል ሳት ነው እንጂ የሌለው። ከዛ ውጪ ቀደም ሲል እንደገለጽነው በተለይ ዲኤስቲቪ ተከታይ ዲኤስቲቪ ያላችሁ እዛ ላይ በልዩ ጥራት ይገኛል፣ መገኛው አለ።
አዎ ያው ለጊዜው በ6321ም ተቋረጠብን እያላችሁ text እያደረጋችሁልን ስለሆነ ነው ይሄንን የምንነግራችሁ። ግን ዞሮ ዞሮ አሁንም ያንን ችግር ለመቅረፍ እነሱ በጣም እየሰሩ ነው። በሰዓት ጥረት እየተደረገ ነው።
እስኪ ስለ ኢትዮሳትም ትንሽ ነገር ምናልባት አሁን በደንብ ሁሉም እየገቡ ስለሆነ ቴሌቪዥን ጣቢያ ባለቤት መሆን የሚፈልጉም ካሉ ከኢትዮሳት ስራ አስኪያጅ ጋር ታዲያስ አዲስ ቆይታ ለማድረግ ይሞክራል። ኢቢኤስ ቴሌቪዥን በተመለከተ እንግዲህ ባሉት አማራጮች በመጠቀም መከታተል ትችላላችሁ።
መከታተል ትችላላችሁ።
አሪፍ አሪፍ ዝግጅቱ ይቀጥላል ለማለት ነው።
አዎ ብዙ ጥያቄዎች የመጡልን ስለሆነ ነው ይሄንን የምንነግራችሁ።
6321 ላይ አሁንም ቢሆን ያው ሌሎች አስተያየቶች ይመጣሉ። እኛም ከ4 እስከ 5 የተለያዩ አዳዲስ ነገሮችን እነግራችኋለን። ልዩ የመዝናኛ ዝግጅቱን ስፖንሰር ያደርጉላችሁ የተለያዩ ድርጅቶች አሁንም ቢሆን ተዝናኑ እያሏችሁ ነው። እንዲደወልላችሁ ከፈለጋችሁ 6321 ላይ TA ብላችሁ መልእክቶቻችሁን ጻፍ አድርጉልን።
ፊት ለፊት ስለምናየው የእናንተን የጽሁፍ መልእክቶች እንግዲህ አሁንም እያየናቸው ነው። ብዙ ጥያቄዎች ናቸው የመጡት ያው የኢቢኤስን ጨምሮ ማለት ነው።
ምናልባት ኢትዮሳት አሁን ሁሉም ተሰባስበው የገቡበት ጣቢያ የት እንዴት ነው የሚገኘው?
እሱን ካነሳን አይቀር
አሁን ናይል ሳት ላይ የነበረንን ነገር ወደ ኢትዮሳት ማዞር ቢኖርብን ምንድነው ማድረግ ያለብን? መናጋደውን ላድርገናል።
አዎ ብዙ ጥያቄዎች ስላሉ ነው ይሄንን የተመለከተ እንግዲህ ይሄንን ጉዳይ በደንብ ያብራሩልናል ብለን ደውለናል። መስመር ላይ አግኝተናቸዋል።
መነን
Hello፣
አቤት፣
ጤና ይስጥልን። እንዴት አመሹ?
እንዴት አመሻችሁ?
እግዚአብሔር ይመስገን። እንግዲህ ስለ ኢቢኤስ ከናይል ሳት ተቋረጠ የሚል ጥያቄ መጣ። ስለ ናይል ሳት ትንሽ አወራንና ኢትዮ ሳት ላይ ነው ግን አሁን ብዙ የቴሌቪዥን ጣቢያዎች እየሄዱ ያሉት። ያ ደግሞ የነበረውንም ችግር ያቀልልናል እያለን ስናወራ ነበርና ለአድማጭ ግልጽ እንዲሆን ስለ ኢትዮ ሳት እስቲ ከእርሶ አንደበት ማብራሪያ እንፈልጋለን።
እሺ፣ በመጀመሪያ አመሰግናለሁ። ኢትዮሳት ማለት የመጀመሪያው ለኢትዮጵያ dedicated የሆነ የሳተላይት መድረክ ነው። ይሄ ሳተላይት መድረክ NSS 12 57 degree east ላይ በ frequency 11105 vertical፣ እንደገና ደግሞ symbol rate ኡ ደግሞ 45,000 ነው። ስለዚህ ተመልካቾቻችን ወደ 57 degree east በማዞር ማየት ይችላሉ ማለት ነው። ሳተላይቱ NSS 12 ይባላል።
እንግዲህ አሁን ናይል ሳት፣ አረብ ሳት ሁለቱ እንደ አማራጭ ሲቀርቡ ነበር ለዘመናት የምናውቀው። የኢትዮ ሳት ምን ለየት ያደርገዋል?
ኢትዮሳት አንደኛ ነገር ከኢትዮጵያኖች ወደ ኢትዮጵያኖች መሆኑ ለየት ያደርገዋል። የመድረኩን ያዘጋጀው የሳተላይት መድረኩን ያዘጋጀው የላክሰምበርግ company SES ሲሆን ይህም ደግሞ ከኢትዮጵያ ብሮድካስት ኮርፖሬሽን እና ከኢትዮጵያ የብሮድካስት ማህበር ጋር አብሮ በመተባበር ይሄኛውን የሳተላይት መድረክ አምጥቶታል። ያም ማለት ደግሞ አማራጭ የሳተላይት መድረክ ነው ኢትዮጵያ ውስጥ። ብዙዎቹ ደግሞ በ high quality፣ በተሻለ ጥራት ማለት ነው፣ ቆንጆ ምስሎችን በብዛት ደግሞ የኛ ሀገር ቻናሎች እዛ ላይ ይገኛሉ። ያ ደግሞ ማለት ደግሞ ተመራጭ አድርጎታል። Quality ው ከበፊቱ በተሻለ quality ነው እየታየ ያለው እና ብዙ የቴሌቪዥን ተመልካቾች ወደዚህ ወደ 57 degree east አዙረው እየተመለከቱት ነው ያሉት እና ብዙ የምንሰማውም ነገር በጣም አስደሳች ነው። እንደምታዩት ደግሞ እንግዲህ የኢትዮጵያ ቻናሎች ብቻ ሳይሆን ዓለም አቀፍ ቻናሎችም ብዙዎች አሉ። እንዲሁም ደግሞ የትምህርት ቻናሎች ደግሞ አሁን በኮቪድ ምክንያት ቤት ውስጥ ተቋርጦባቸው ለሚገኙ ተማሪዎች ለማስቀጠል እንደ አማራጭ ሆኖ 9 ቻናሎች ገብተዋል እዚህኛው መድረክ ላይ ብቻ።
እንደው ካሉት አሁን ኢቢኤስን ጨምሮ ሌሎች እንደው አሉ የሚባሉትን የሀገር ውስጥ ቻናሎች እስኪ ይፋ ያድርጉልኝ።
Okay፣ ከኢቢኤስ ከጀመርን ኢቢኤስ ለየት ያሉ ሁለት ቻናሎች አሉት እዚህ ላይ። ኢቢኤስ ሲኒማ ሙሉ ቀን የተለያዩ አይነት ሲኒማዎች ይታያሉ፣ ሀገራዊ የሆኑ በሀገራችን ቋንቋ። እንደገና ደግሞ ኢቢኤስ Music አለ፣ ሙሉን ሙዚቃ ነው። ሶደሬ ቲቪ አለ። ብዙ ናቸው ለመጥቀስ ያህል። እንደገና ደግሞ የ government ቻናሎች ደግሞ almost ሁሉም አሉ። ከኢቢሲ ጀምሮ ሁሉም አሉ፣ የክልል ቻናሎች ማለት ነው።
ኢትዮጵያ ቴሌቪዥን አለ፣ ፋና አለ፣
ፋና አለ፣ ዋልታ አለ፣ አሃዱ አለ።
ዋልታ አለ፣ አሃዱ።
እንደገና ብጠቅስልህ በጣም ብዙ ናቸው አሁን ያሉት እና በዚህ
በአጠቃላይ በቁጥር ምን ያህል ይሆናሉ የሀገር ውስጥ?
ወደ 50 ወደ 50 አካባቢ ቻናሎች አሉ እዚህ ላይ።
50 የሀገር ውስጥ ቻናሎች አሉ።
የ50 ስልህ አሁን ለምሳሌ ኢቢሲ ማለት ክልላዊ ብቻ ብዙ ናቸው። አሁን ለምሳሌ አፋር ቲቪ ገብቷል፣ ድሬ ቲቪ ገብቷል። እንደውም ድሬ ቲቪ ገና አዲስ እንትን ናቸው። አሁን በዚህኛው ቻናል ብቻ እያስተላለፉ ነው የሚገኙት። እንደገና የሶማሌ ቲቪ አለ። ክልላዊ ቲቪዎች ገባ ብዙ ናቸው። እንደገና ደግሞ SD ብቻ ሳይሆን HD ም አላቸው። እንደ አማራጭ ብዙ አይነት ነው። አሁን ኢቲቪን ብነግርህ በ HD ም አለ፣ ፋና ብነግርህ ፋና በ SD ም አለ፣ በ HD ም አለ፣ ዋልታ እንደዚህ የተለያየ አይነት quality ሆኖ ራሱ ብዙ ቀርበዋል እዚህ ላይ ማለት ነው። NHK አለ፣ ብዙ አለ።
ከሀገር ውስጥ ምን አለ? ኤንቢሲ፣
ሲኤንቢሲ አፍሪካ፣ TRT የቱርክ ቻናል ነው።
ሲኤንቢሲ፣
NHK አለ። የተለያዩ ቻናሎች አሉ እዚህ ላይ እና ደግሞ አሁን በቅርብ ራሱ ከ international ቻናሎች ብዙ join የሚያደርጉን አሉ። እነ አርት ቲቪ አሉ እዚህ ላይ።
አርትስ ቲቪ። እሺ፣ ቆይ ከሀገር ውስጥ የሌለ የለም።
ብዙ ናቸው፣ ብዙ ናቸው።
ማለት ይቻላል አይደል?
አሁን ለመግለጽ ብዙ ናቸው እና እንደው ከዛ ውስጥ ትንሾቹን አሁን እዚህ ጋር የገለጽኳቸው እንጂ በጣም ብዙ ቻናሎች በዚህ platform ላይ ይገኛሉ። ወደፊትም ደግሞ አዳዲስ ደግሞ እየገቡ ያሉ አሉ፣ process የተደረገላቸው ማለት ነው። Contract level ላይ ያሉ አሉ። እነሱ ደግሞ ጨርሰን ሲገቡ ደግሞ እናየዋለን ማለት ነው።
ኢትዮሳት አሁን የዲሽ የሚገጥሙ አካላቶች አሉ፣ ወጣቶች አሉ። ለእነሱ ስልጠና ሰጥታችሁ አሁን ለምሳሌ ብዙዎች ሰዎች በቴክኒክ ባለሙያዎች ነው የሚያስገጥሙት እና እነሱ አሁን ኢትዮሳት ላይ አድርጉልን ቢል አንድ ሰው ማድረግ ይችላሉ?
ይችላሉ። የሚገርማችሁ Elevate የሚባል ዓለም አቀፋዊ የ training አለ። ይሄ ደግሞ training ማለት installer ኦችን በዚህ አይነት ችሎታ ማብቃት ነው እና በዘመናዊ መልኩ እንዴት አድርጎ ነው ዲሽ የሚተከለው፣ dish installation በደንብ አድርገው እንዴት አድርገው ቤታችሁ መጥተው እንዴት አድርገው install ያደርጋሉ የሚለውን ነገር በ digital finder በተለያዩ ዘመናዊ በሆኑ ቴክኖሎጂ በተደገፈ ሁኔታ በየቤቱ እየሄዱ እንዴት በቀላሉ መቀየር እንደሚችሉ የሚያሳይ ብቁ አድርጎ installer ኦችን ለስራ የሚያበቃ ነው። ይሄ ደግሞ ኢትዮጵያ ውስጥ SES እንዳለ ከእንትኖች ጋር በመተባበር ማለት ነው፣ ከከተማ ውስጥ ኢትዮጵያ ውስጥ ባሉት አዲስ አበባ ባለው ሆነ በኢትዮጵያ በተለያየ ቦታዎች በመሄድ 3,000 የሚጠጉ የዲሽ Installer ኦችን አብቅቷል። Already እነዚህ ልጆች ስራ ጀምረዋል። እነዚህ ልጆች ደግሞ ምንድነው ሌሎቹን ደግሞ እንደ እውቀት ለማስተላለፍ ደግሞ ሌሎቹን ደግሞ አሰልጥነዋል። ያ ማለት 3,000ዎቹ ለእኛ አምባሳደር ናቸው ማለት ነው። ከዛ ቀጥለው ደግሞ እነዚህኞቹ ደግሞ ገና ብዙ ደግሞ ሌሎችም ልጆች ደግሞ እያሰለጠኑ ነው። እንግዲህ ከተሰጠ ራሱ ትንሽ ቆይቷል። ስለዚህ አሁን የምንሰማው እንደውም ሰው እርስ በርሱ አገራዊ ነገር አለ አይደለ? አንዱ ሲያገኝ ወደ አንዱ ማለት ነው እውቀት ማስተላለፍ ወይ ደግሞ knowledge sharing already በደንብ በ installer ኦቻችን ጋራ እየታየ ያለ ነገር ነው እና በጣም ወደፊትም እንደውም የተሻለ ነገርም ይዘን እንመጣለን ብለን እንገምታለን። በተሻለ ቴክኖሎጂ ደግሞ እነዚህ ልጆች ደግሞ አስፈላጊ ሰዓት ላይ ደግሞ ሌላ ደግሞ አይነት የዲሽ ስልጠና ደግሞ ይሰጣቸዋል ማለት ነው እና የአሁኑ በጣም በጣም በቂ ነው። በጣም ጥሩ ነው። እንደውም እየደወሉ እንደውም እንደ ቤተሰብ ሆነናል ማለት ይቻላል እና ቆንጆ ነው እና በየቦታው አሉ። Even እነዛ 3,000 ሆኑ ማለት 3,000 ብቻ ነው ያለው ማለት አይደለም። እነዛ ተበትነው ወደ 38,000 በላይ installer ኦችን ማሰልጠን ይችላሉ በዚህ ሰዓት ውስጥ ማለት ነው።
ስለዚህ ኢትዮሳት
እና ያ ደግሞ የእውቀት ሽግግሩ ማለት ነው። አንዱ ስንት እንደው ስናስበው ራሱ ማለት ነው ብንመታው ያንን አንዱ እንኳን ይሄን ያህል እንኳን ቢያሰለጥን ሌላኛው ደግሞ ይሄን ያህል ቢያሰለጥን የተባባለ ቢሄድ በጣም በቂ ነው።
ደግሞ ፈጣን ናቸው። እንደዚህ አይነት ስራ ላይ ያሉ ወጣቶች በቀላሉ ነው ይሄንን ነገር የሚለምዱት።
By the way ከዩኒቨርሲቲ ራሱ እኛ ያገኘናቸው ከዩኒቨርሲቲ electrical engineering ተመርቀው የወጡ ልጆች ራሱ ብዙ አግኝተናል እዚህ ስልጠና ውስጥ ማለት ነው።
Wow፣
እና በጣም በቀላሉ ነው ነገሮችን ራሱ understand ያደረጉት እና እነሱ እንደውም ምንድነው modify አድርገውት ራሱ ወደ ተሻለ አይነት ቴክኖሎጂ ያመጡታል። የኛ ልጆች በጣም ኢትዮጵያኖች ጭንቅላት አለ opportunity እስካለ ድረስ ማለት ነው።
ስለዚህ አሁን ኢትዮሳት ማለት በቴሌቪዥን ቻናሎች የምንከታተል አረብ ቻናል እና ይሄ ናይል ሳት ምናምን እሱ እየቀረ ኢትዮሳት ብቻ እየሆነ ይመጣል ማለት ነው። አሁን
አዎ፣ ይሄ ማለት ምንድን ነው? የኢትዮ ሳት NSS 12 beam ኡ cover የሚያደርገው ዋናው ኢትዮጵያ ላይ በደንብ አድርጎ focus ያደርጋል። ቀጥሎ ደግሞ East Africa ን ሙሉ ለሙሉ cover ያደርጋል ማለት ነው። ያ ማለት ምንድን ነው? ሀገራዊ የሆነ የሳተላይት መድረክ ለኢትዮጵያ መጣ ማለት ነው።
ጥሩ ጥያቄ መጥቷል።
በመጀመሪያ ዋጋው ግማሽ ነው።
ምንን
ግማሽ ማለት ከሌላ ጊዜው ሳተላይት ዋጋ ሌላ ጊዜ ለብዙዎቹ broadcaster ኦች ፈተና የነበረ፣ እንዴት አድርገን ነው እዚህ አይነት መድረክ ላይ የምንገባው? ብዙ content ኖሯቸው ብዙ ፕሮግራም መስራት የሚችሉ ሰዎች፣ ብዙ አገር የሚቀይሩ ሰዎች እያሉ ግን በሳተላይት ዋጋ ውድነት ወደዚህ መድረክ ያልመጡ ራሱ እነሱ ራሱ እየመጡ ነው በዚህ የሳተላይት መድረክ opportunity ማለት ነው። እና በጣም ደስ ብሎ ነው እየሰራን ያለ ነው እና ወደፊት እንደውም የተሻለ ብዙ broadcaster ኦች ይኖራሉ በዚህ መድረክ ላይ።
ጥያቄ መጥቷል። ምንን
አቤት።
ምናልባት decoder ይመርጣል ወይስ በሁሉም ነው የሚሰራው የሚል ጥያቄ መጥቶልሻል።
አዎ፣ HD decoder ያው አሁን ከተማ ውስጥ HD decoder ያስፈልጋል። ምክንያቱም አሁን በዚህኛው ላይ MPEG 4 ነው። ስለዚህ ምንድን ነው quality እንደዚህ አይነት ቴክኖሎጂ እንትን እያደረገ ነው የሚመጣው። ልክ ድሮ የነበረች ስልክ ነበረች አይደለ? 1100። አሁን ደግሞ ያለንበትን ደግሞ የና አንድሮይድ ቴክኖሎጂ ደግሞ ስንመለከት ያው ይቀየራል፣ ዘመናዊ ማድረግ ያስፈልጋል
ዘመናዊ ማድረግ ያስፈልጋል።
ቃና አለ ወይ ተብለሻል።
ማለት ነው እና ይመጣሉ። አሁን ቃና እነዚህ አንድ ከተማ አሁን ጠቅላላ አሁን ብናየው በጣም በጣት የሚቆጠሩ ኢትዮጵያ ቻናሎች እነ ቃና ምናምን እንግዲህ በቅርብ ጊዜ ይገባሉ ብለን እናስባለን። ይሄኛው መድረክ ማለት ሁሉንም attract እያደረገ የመጣ ነው እና በእርግጠኝነት join ያደርጉናል ብለን እናስባለን እንጂ almost አሉ ሁሉ።
በጣም እናመሰግናለን። እሺ፣ ኢትዮ ሳት እንግዲህ የኢትዮጵያውያን ነው። የራሳችን የሀገር ውስጥ ቻናሎችን ምንኮመኩምበት ነው። በቅርቡ ሁሉም ቻናሎች ገብተው ስርጭት በደንብ ሁሉንም ያሳተፈ ስርጭት ይሆናል ብለን ተስፋ እናደርጋለን። ብዙዎች በሀገራቸው እሳት ይደሰታሉ ብለን እንጠብቃለን። የሆነ አካል ላይ ጥገኝነት ከመጠየቅ ራስን ችሎ በእግር መቆምን የመሰለ ነገር የለም። በጣም እናመሰግናለን። መልካም በዓል ብለናል መነን።
ለሁላችንም መልካም በዓል። አመሰግናለሁ።
ያው እንግዲህ ኢቢኤስን ጨምሮ ያሉት በርካታ ቴሌቪዥኖች በኢትዮ ሳት መከታተል ትችላላችሁ ነው። በነገራችን ላይ ናይል ሳት የግብጾች ነው እና አንድ ጽሁፍ ላይ ምን ይላል መሰለሽ፣ ግብጾች ለእንትንም ይጠቀሙበታል፣ ለማጥቂያ የመዝናኛ ዝግጅት ስታዘጋጅና የመዝናኛ ቴሌቪዥን ፕሮግራም ሲኖርሽ ዋጋ የምትከፊው ከፍ ያለ ነው። የሚያበጣብጥ የሆነ ስፖንሰር ሊያደርጉሽም ይችላሉ። ገንዘብ ላይ ጠይቁሽ ምንድን ነው ይላል፣ መጀመሪያ ይጠይቃሉ። አይ እንዲህ ነው ምናምን ካልሽ ድርቅ ያለ የፖለቲካ ይዘት ያለው አለ አይደል ችግር ሊፈጥር ይችላል ብለው ለሚያስቧቸው በደንብ ይረዳሉ ሲባል እንግዲህ በጽሁፍ አይተናልና ይሄ ግን የሀገር የኛው ነው፣ ዋጋውን በጣም ጥሩ ነው። ስለዚህ ራሳችን የሆነ አካል ለሆነ ነገር መጠቀሚያ አያደርገውም።
አዎ፣ አይ እሱ ዞሮ ዞሮ ኢትዮጵያና ግብጽ ያላቸው ግንኙነት ግልጽ ነው። እኛ ከእነሱ ጋር ያለን ነገርና ባገኙት አጋጣሚ ምን ሊያደርጉ እንደሚችሉ ይሄ በጣም ግልጽ ነው። ግን ቅድም ምን ስታወራ ደስ ያለኝ ነገር ብዙ ሰዎች አገር መለወጥ የሚችሉ ሰዎች በዚህ እጥረት ምክንያት ማለት ይሄ ናይል ሳት ሲሆን የሚከፈለው ክፍያ በጣም ብዙ ነው። በዛ ምክንያት እንግዲህ የራሳቸው ቻናሎች ሳይኖሯቸው ቀርቷል። አሁን ግን ኢትዮ ሳት ከመጣ በኋላ አንደኛ ዋጋውን በጣም በቅናሽ ነው። ሁኔታዎቹም ለመደራደርም ለመክፈትም በጣም ቀላል ነው እና ብዙ ሰው፣ ብዙ ድርጅቶች፣ ብዙ ቻናሎች join እያደረጉን ነው ብላለች እና ይሄ በጣም ደስ ይላል፣ ያበረታል፣ ደስ ይላል፣ ያበረታል።